አሸባሪው ህወሓት አዲስ አበባ ላይ ቦምብ ለማፈንዳት ባሴረው ስራ ተክላይ ሀጎስ የተባለ የህወሓት ሰላይ እጅ ከፈንጅ ተይዟል። ተክላይ ሀጎስ እንግዲህ በህወሓት የልዩ ኃይል አዛዦች ተቀነባብሮና በደህንነቱ መስሪያ ቤት ሽብር ለመንዛት፣ አዲስ አበባ ውስጥ ከፍተኛ ሽብር ለመንዛትና በአዲስ አበባ ህዝብ ላይ መሀል ላይ የህዝብ ቦምብ በማፈንዳት ህዝቡን እርስ በርስ ለማበላላት፣ ታሪካዊ ጠባሳ ለመተው ከፍተኛ ሴራ በማሰር በአዲስ አበባ ፖሊሶች በቁጥጥር ስር ውሏል። ይህም በጣም የአዲስ አበባ ፖሊስ በእውነት ሊመሰገኑ ይገባቸዋል። አሸባሪው ህወሓት የማያደርገው ተንኮል የለም። ተመልከቱት። አሁን ይህ የተደረገው ፎቶውን አሳያችኋለሁ። ሀጎስ ተክላይ ያደረገው ብታዩ በጣም የሚገርም ነው። ሀጎስ ተክላይ እንግዲህ ለብሶ የገባው ብታዩት በጣም የሚገርም ነው። የህወሓት ተንኮል ማለቂያ የለውም። እንግዲህ ሀጎስ ተክላይ እንደምታዩት አጅሬው ተመልከቱት። እንግዲህ የኦነግ ሸኔ ተመልከቱት። ኦሮሞ መስለል እንግዲህ ቄሮ በመምሰል የቄሮን የሚለብሱትን እንግዲህ ተመልከቱት። የኦሮሞ ባንዲራ አድርገዋል። እንግዲህ የኦሮሞ ክልል የሚጠቀሙበትና የኦሮሞ ህዝብ የሚጠቀሙበት የኦነግም ይሁን የብልጽግና ኦሮሚያ እንግዲህ ያደረገው ተመልከቱት። እንግዲህ ቄሮ የሚጠቀሙበትን በመልበስ ቄሮ በመምሰል ነው። እንግዲህ ይሄን የምታዩት ሀጎስ ነው። ሀጎስ ተክላይ እንግዲህ ውክልናው የማን እንደሆነ ተይዟል። እንግዲህ ይህ ሀጎስ ተክላይ ሀጎስ የተባለው የትግራይ ልዩ ኃይል አባልና ዋናው የህወሓት ሰላይ መሆኑ ተደርሶበታል። እንግዲህ ይህ ስራው የመጣው ቦምብ ለማፈንዳት ነበር፣ አዲስ አበባን ህዝብ ለማሸበር። ያ ብቻ አይደለም ተልእኮ፣ ኢትዮጵያ ውስጥ ያለው ሰላም ለማደፍረስ የህወሓት ተልእኮ ማለቂያ የለውም። ለረጅም ጊዜ ስናገር ነበር። ህወሓት ካልፈረሰ፣ ይህ ስርዓት በህግ ቁጥጥር እስካልዋለ ኢትዮጵያ የምትባል ሀገር ሰላም አይኖርም። ህወሓት አሁንም ሽብር በመንዛት ነው ህይወቱን ማራዘም የሚችለው። ህወሓት የትግራይ ህዝብ ይጠቃለት ነው እድሜውን ማራዘም የሚችለው። ህወሓት ብሔር ለብሔረሰቦች፣ ህዝብ ለህዝብ በማጣላት ነው እድሜውን ማራዘም የሚችለው። ህወሓት ስልጣኑን ማራዘም የሚችለው ኢትዮጵያን እሳት በመለኮስ ብቻ ነው። ይህ ለረጅም ዓመት ሲጠቀምበት የነበረ ነው። አሁንም በአዲስ አበባ ህዝብና በህብረተሰቡ ትብብርና በአዲስ አበባ ፖሊሶች ቁጥጥር በመተባበር ያንን ቦምብ ሳያስፈነዳ በቁጥጥር ስር ተይዟል። ይህ ብቻ አይደለም፣ ግብረ አበሮቹም የነበረው መረብም ሙሉ ለሙሉ ሊከሽ ተደርጓል። አሁንም ምርመራው እየቀጠለ ነው። ሌሎችም መረቦችም በቁጥጥር ስር ይውላሉ። የስርዓቱ ቆሻሻነት ኢትዮጵያዊ ሊገባ ይገባል። ህወሓት እስካልፈረሰ ድረስ ኢትዮጵያ ሀገራችን ሰላም የላትም። ይህን ነው ማመን ያለብህ። የህወሓት ሽብር ማለቂያ የለውም። ስርዓቱ ሀገር ለማፍረስ የሚሄድበት እንደምታዩት ናቸው። መስከረም 25 እያለ ኢትዮጵያን ለመበጣበጥ እየሄደበት ያለው መንገድ በጣም በጣም አሰልች ብቻ ሳይሆን ተደጋጋሚ እነ ጌታቸው ረዳ የሚናገሩት አሰልች ብቻ ሳይሆን በጣም የወረደና ከነሱ የምጠበቃቸው እነዚህ ናቸው ወይ ሀገር ሲያስተዳድሩ የምነበር ብለህ አፍህን ሞልተህ ልትናገርባቸው የምትችልበት ነው ስራ እየሰሩበት ያለ። ተስፋ ከመቁረጥ የመነጨ የሚያደርጉት የህወሓት ሚዲያዎች የሚሄዱበት ተደጋጋሚ የሚሰሙት ይህ ኢትዮጵያን የማፍረስ ስራቸው በጣም በጣም ተስፋ ከመቁረጥና ስርዓቱ ምን ያህል አሸባሪና ቆሻሻ መሆኑን በግልጽ እያሳየ ያለ ነው እና ይህን የኢትዮጵያ ህዝብ መረዳት ይገባዋል። ፈንቅልም ይህን ነው እየሰራ ያለው። እነዚህን ማጋለጥ ነው እየሰራ ያለው። አሁንም ፈንቅልን ለማፍረስ እየሄዱት ያሉትንም መጠንቀቅ ነው ያለብን ሁላችንም። የማነ ፍጹም ነው አይደለም። አሁን በዚህ ሰዓት የማነ አይደለም ወይ እስካሁን እየሰራ ያለ ይህን ትግል ማን ነው? እስኪ የትግራይን ወጣት ከጫፍ እስከ ጫፍ ያነሳሳው እስኪ ወደፊት ይምጣ፣ እኔ ነኝ ይበል። እንደ ፈንቅል የማነ ንቅናቄውን እዚህ ደረጃ ያደረሰ ማን ነው? ፈንቅል የማነ ገንዘብ እንደዚህ ሰረቀ፣ ገንዘብ እንደዚህ ያለ፣ ጥቅም እንደዚህ ያደረገ፣ አመነ ማታ ማታ ይጠጣል ምናምን ምንድን ነው? ሰው አይደለም? የምንኖረው ለገንዘብ ብለን አይደለም እንዴ? ሳንሰራ ገንዘብ ሳናገኝ የሰው ልጅ በህይወት ቆሞ ይሄዳል? እዚህ ሀገር በስደት እኖራለሁ። ሳልሰራ ነው እዚህ ቆሞ የሚለፈልፈው? ከየት አምጥተን ነው የምንኖረው? ገቢ ስላለኝ እኮ ነው እንጂ ቀን በቀን ይሄ ከሆነ ስራዬ ደግሞ ዩቱብ ላይ ይጠመድ ነበር። ዩቱብ ከፍቼ ቀን በቀንም ይሄን ሰራ ነበር። በጣም የሚገርመው መሀል ሚዲያ የሚባለው የማነን ለመተቸት የሄደበት አካሄድ የህወሓት ሰላይ በማለት ነው የጀመረው። የማነን የህወሓት ሰላይ ማለት ማን ነው? እሱ ራሱ ደሱ የሚባለው መሀል ሚዲያው የት ነው እየሄድን ያለ ነው? ፈንቅልን ለማፍረስ እየሄዳችሁበት ያላችሁ አሳፋሪ ተግባር ነው። እንዲያውም ቅጥረኛ አንተ ራስህ የህወሓት እንደ የማነ አንተ አገር ሂደህ ለትግራይ ህዝብ ታግለሃል። ትግራይ ህዝብ ከህወሓት ነፃ እንዳይወጣና አንተ ለዩቱብ ለመሸቀል 24 ሰዓት ዩቱብ ተጠምደህ የምትውለው ለጽድቅ ነው እንዴ? እኔ አንተን ለመተቸት አይደለም፣ ጽድቅ ለማግኘት ነው ዩቱብ የከፈትከው፣ ጽድቅ ለማግኘት ነው። የማነ ከአድናቂዎቹ ገንዘብ ያገኛል። ምንድን ነው ይሄ? እሺ ለፈንቅል ተደራስቷል። ምንድን ነው? የማነ ከህወሓት በላይ አሸባሪ አድርገህ መቁጠር አሳፋሪ ተግባር ነው። ይሄ ራሳችሁን ማሰብ ያለባችሁ። የሚገርመው የፈንቅል ፈንቅል የማነ አባረነዋል ብለው የተናገሩት በጣም አሳፋሪ፣ አባረነዋል ብቻ አይደለም፣ የሰራው ተግባር ከህወሓት የሚያስንቅ ተመልከቱት። ያ ማለት ህወሓት ምንም አይደለም፣ በየማነ አካሄድ ህወሓት ደግፈዋል ማለት ነው። ተመልከቱት። ያባረሩበት ምክንያት ከህወሓት የሚያስንቅ፣ እንግዲህ ህወሓት ወንጀል ሲፈጽም ህዝብ ሲጨፈጭም ያስገደለ የማነ አስገድሏል ማለት ነው በእነሱ አካሄድ። የማነ የኢትዮጵያ ህዝብ ጨፍጭፏል ማለት ነው በእነሱ አባባል። ህወሓት የሚያስንቅ ያሉት ከሆነ የማነ እንግዲህ ሐውዜንን ጨፍጭፏል፣ ልክ እንደ ሐውዜን ጨፍጭፏል ማለት ነው። የማነ የትግራይን ህዝብ ግፍ ፈጽሟል ማለት ነው በእነሱ አባባል። የት ነው ማስረጃቸው? የትኛው ህዝብ ነው የተጨፈጨፈውስ? ይህን ያህል ናቸው የወረዱት። ይህ የህወሓት ተልእኮ እንዳላቸው ግልጽ ነው። የማነ ከህወሓት የባሰ ወንጀል ሰርቷል አሉ። ተመልከቱት። እነዚህ ሰዎች እነማን ናቸው? ህወሓት ቀጥሮ የላካቸው ስርዓቱን ከዚህ በፊት እኔና የማነን ለማጣያት እኔን ለየማነ መለስ የጌታቸው አሰፋና የዶክተር ደብረጽዮን ሰላይ ነው በማለት ነበር የተናገሩት። የማነ ደግሞ የተነገረው ወደኋላ አይልም። ቀጥታ ስብሰባ ያድርገን እያለን ፊት ለፊት ነው የተናገረው። አንተ የጌታቸው አሰፋ ሰላይ ነህ፣ አንተ የደብረጽዮን ሰላይ ነህ አለኝ። ከዛ በኋላ በዚህ ምክንያት እኔና የማነ ልንግባባ አልቻልንም። ነገሩ ሁሉ ሰፋ። እኔ ቀጥታ ፈንቅል መልቀቅ ፈለግኩኝ። ምክንያቱም ያለን አማራጭ በራሴ ፍላጎት እንደለቀቅኩ በማለትና ክህደት እንደተፈጸመብኝ ግን ያ ነገር እንዳይለጠፍ ብለው ከዛ በኋላ ሌላ አባባሉ ተንኮላቸው። ይህ የፈጸመ አሁን የማነን ተባሯል የሚሉ ሰዎች ናቸው። ሚኪ ተብዬው ያንን እንግዲህ ልለጥፈው ስል እንዳይለጠፍ ያለ ነው። እንግዲህ ተመልከቱት። ያን ሰቅለዋለሁ ስል ተው ይሄማ አለ። መጨረሻ ግን ተባሯል መለስ በስራ ጭንቀት ምክንያት በስራ ብዛት ምክንያት ለቋል ብሎ ለጠፈ። ተመልከቱት። እነሱ እኔ ለቅቄያለሁ በራሴ ብዬ እለጥፋለሁ ስለው አይሆንም ያለ፣ መጨረሻ ግን ለማፍረስ ስለሆነ ስራው የማንና እንዳንታረቅ ያንተና የእሱ አካሄድ ስለሰፋ ጥላቻችሁ ማስታረቅ አይቻልም፣ በመሀላችሁ ያለው ነገር ልናስታርቅ አንችልም። በጣም የሚገርመው በጣም የማከብረው ሰው ወዲ ሻምበል ይሄን እንኳን ማስታረቅ አልቻለም። ይሄንን የሁለታችን ጠብ እንኳን ማስታረቅ ያልቻለ ነው አሁን እንደኔ መሀል ገብቶ ሊተች የሚችለው። ጎረቤት አብረኝ እየኖረ እንኳን ይሄን ማስታረቅ ያልቻለ ነው። ለዚህ ነው የምንነግራችሁ። አሁንም ሁላችንም መጥራት አለብህ። ማን ከማን ነው? የማነ እንደዚህ ያደረገ? የማነ ሰው ገደለ፣ ወንጀል ፈጽሟል ከህወሓት በላይ። የትኛው ወንጀል ነው የፈጸመው? የማነ ሰው ነው። ገንዘብ ማግኘት አለበት፣ ሰርቶ መብላት አለበት። ስራውን ጥሎ ለህይወቱ መስዋዕት ለማድረግ ሀገሩ ለገባ የማነን ከህወሓት በላይ ወንጀለኛ ነው ብሎ ፈንቅል እኔ ነኝ ብሎ ፈንቅሉ አባረነዋል አሉ። ፈንቅል ማን ነው እንዴ? የፈንቅል እኮ ብራንዱ ዋናው የማን አይደለም ወይ? ፈንቅልን እዚህ ደረጃ ያደረሰው ማን ሆነና ነው? ለዛ እኮ ነው እኔ የማነን ጋር ስላልተግባባሁ በሀሳብ የማነ ከሚለቅ የማነን ጫና ከመድረስ የማነ ለንቅናቄው ትልቅ ዋጋ ስላለው አይደለም ወይ? የማነ በጣም ከፍተኛ መስዋዕትነት እየከፈለ ያለና ለህይወቱ መስዋዕት ቆርጦ ሀገሬ እገባለሁ ስላለ፣ እኔ ደግሞ የነበረኝ በዛን ሰዓት እንኳን ሀገሬ ልገባ የራሴ ህይወት ስላለኝ ያን እንደማላደርገው ስለማላቅ ጭቅጭቅ ውስጥ ከመግባት የማነ አስፈላጊ እንደሆነ ስላሰብኩበት እኔ ድርጅቱን ለቀኩኝ። ምክንያቱም ዋናው ዓላማችን የማነ እየሄደበት ያለው ጥንካሬ ለህወሓት ምን ያህል እሳት እሳት እንደሆነ፣ የእግር እሳት እየለበለባቸው እንደሆነ ስላወቅኩት እኔ ይልቅ ለየማነ ሰጥቼ እኔ መልቀቅ እንዳለብኝ አይደለም እንደ የወሰን ነው። በየትኛው ምክንያት ናችሁ እናንተን የማነን ከህወሓት በላይ ወንጀል ፈጻሚ ባዮች ማን ናችሁ እናንተ? እንደዚህ ብለው ደፍረው የለጠፉ በጣም የሚገርሙ እኮ ናቸው። የማነን ስሙን የማነ ገንዘብ ያጠፋል ነው ወይስ ሌላ? የማነ ይጠጣል፣ ሰው አይደለም እንዴ? ገንዘብ ካገኝ እዝናናለሁ፣ ሰው አይደለም? በትርፍ ሰዓት ይዝናና እንዴ? ማን ነው እንደሚያኖረን? የራሳችን ህይወት አለን እኮ፣ የሰው ልጅ ሰዎች ነን። መብላት ያምረናል፣ መጠጣት ያምረናል። እኔን የምትመስል ሰው ያስፈልጋል። ተቃራኒ ጾታ ባለትዳር ነኝ፣ ከሚስቴ ጋር ተኛለሁ። ምንድን ነው ይሄ? እና ለምን እንደዚህ ይሄ መሸርሞጥ ነው ለእናንተ? የሰው ልጅ የራሱ ፍላጎት አለው። ዶክተር አብይ ትዳር የለውም እንዴ? ከሚስቱ ጋር ተኛ ብላችሁ ልትከሱ ነው ነገ? የዚህን ያህል ነው የወረዳችሁት። የማነ ከህወሓት በላይ ወንጀል ፈጽሟል። አሳፋሪዎች ናቸው በጣም። የሚገርመው ይህንን ሀሳብ share አድራጊዎች ናቸው። የሚገርመው ይህንን ሀሳብ የማነ ምንድነው ወንጀል የፈጸመው? ማስረጃችሁ አምጡ። ገንዘብ በልቷል ልትሉ ናችሁ። የምን ገንዘብ ነው የበላው? የየትኛው ገንዘብ? ማን የሰጠው ገንዘብ? የማነ በሚሰራው ስራ በጣም ከፍተኛ ደጋፊዎች አሉት። ገንዘብ ለግሉ የሚሰጡት ገንዘብ አለ። እሺ ሰጡት። ለምን 10 ሚሊዮን አይሆነ ከተሰጠው? የማነ ግን ሲሰጠው የሚችለውን ድጋፍ እያደረገ ነው። ሰው ነው፣ ሊሳሳት ይችላል። ከዛ የዘለለ ግን የማነ ከህወሓት በላይ ወንጀለኛ ነውና ከፈንቅል አባርረዋል። ማነው ፈንቅልን የመሰረተው? ማነው ፈንቅልን brand ኡ? ማነው ፈንቅልን እያንቀሳቀሰ ያለው? ብልጽግና ዶክተር አብይን አባርሬዋለሁ እንደማለት እኮ ነው። ይሄን ታውቃላችሁ? ብልጽግና ለሀገሩ መስዋዕት እየከፈለ ያለው ዶክተር አብይን ህወሓት እኮ ናችሁ የሆናችሁብን። ህወሓት ነው እኮ ዶክተር አብይን አባረዋለሁ፣ ዶክተር አብይ እንደዚህ ነው እያለ ያለው። ያ ማለት የማንን እንደዚህ ነው ስል ዶክተር አብይን ምን እያላችሁ እንደሆነ ይሄን ማሰብ አለባችሁ። የብልጽግና brand የሆነውን ዶክተር አብይን አባረነዋል ቢል ዶክተር ብልጽግና በምን ምክንያት ምን ይሳያል? መጀመሪያ ታማኝነቱስ ምንድን ነው? ማረጋገጫውስ ምንድን ነው? ፈንቅል ማለት ራሱን የቻለ የማነ የመሰረተው ብቻ ሳይሆን ትልቅ በህዝብና ድጋፍ እንዲያገኝ የትግራይ ወጣት ከጫፍ እስከ ጫፍ እንዲነሳሳ ያደረገው ዋናው ማን ነው? Brand ኡ ፈንቅል የማነ ማን ናችሁ ለመሆኑ እናንተ? ማን ነው አባራሪ? ማን ነው ፈንቅል እንድትቀላቀሉ የማን አይደለም ያስገባችሁ? ማን ነው ማንን የሚያባረው? እስኪ በግልጽ ተነጋገሩ። እኔ እኮ ግልጽ እየተናገርኩ ያለሁት የፈንቅል እኮ ምክትል ነበርኩኝ። እኔ እኮ የህዝብ ግንኙነት ኃላፊ ነኝ። የማነ ግን በሀሳብ አልተግባባንም። ምክንያቱም የማነ ግልጽ ነው። ይህን እኔና የማነ እንድጣላ መለስ የህወሓት ሰላይ ነው፣ የጌታቸው አሰፋ ቅርብ ሰውና የዶክተር ደብረጽዮን በማለት ስላላችሁት ቀጥታ መጥቶ እሱ እኔ ላይ ስብሰባ ላይ በ group የተሰባሰብን ፊት ለፊት ተናገረ። ይህ ማን እንዳለ ኋላ ላይ ደርሼበታለሁ። ግን already ያንን ነገር ተመልሼ ያንን ላይ መዋጋት አልችልም። የሚገርማችሁ ማስታረቅ እንኳን አልፈለጉም እነዚህ ሰዎች። የሁለታችሁ ጠብ ሰፍቷል። ምክንያቱም የተፈለገው ሁለታችን ማለያየት ነበር። ይህንን ማንም ማድረግ አልቻለም። የነበረኝ አማራጭ መጥፎ ቃላት እንዳልናገር እኔ ራሴ ፈንቅል እንደለቀኩኝ ነው የወሰንኩት። ምክንያቱም የፈንቅል የወጣቱ ከሺዎች ከ30 40 ሺህ በላይ አባሎች አሉ ትግራይ ውስጥ። እነዛ ወጣቶች ስንቅ ይዘው የነገን ነፃነትን ፍትህን እየፈለጉ ያሉ አባሎቻችን የነሱን በህይወት መስዋዕትነት እየከፈሉ የነሱን ሞራል ማበላሸት መሆኑን ተነጋግረንበት መቀሌ ካሉት ሁሉም ትግራይ ውስጥ ካሉት ተነጋግረን፣ ምክንያቱም ሰላይ ነው እያላችሁኝ፣ የህወሓት ሰላይ ነው፣ የጌታቸው አሰፋ ሰላይ ነው እያላችሁኝ አብሬ መቀጠል አልችልም። በዚህ ምክንያትም በይቅርታ የሚታለፍ ስላልሆነ በሚል ይህንን ለቀቅኩኝ። እነሱም አምነውበት ግን አብረን በደጅ እንድንሰራና ይህንን ከ group አሁን አንስተውታል። ያ ብቻ አይደለም የሰሩት። Interview ነበረን እና የማንን እኔን በዛን ሰዓት አባረው ሌላ ሰው አስገቡ። የዛኔ እኔ ቁጭ ብዬ ስጠብቅ እንደዚህ ያህል ስራ ነው የሰሩት። ይህ ነው አሁን እየተደራለው። ምክንያቱም ፈንቅል ለማፍረስ እየተሄደበ ያለው የህወሓት ቅጥረኞች ናቸው። በህግ እንጠይቃቸዋለን። ይህ ብቻ አይደለም። ፈንቅል የማነ ከህወሓት በላይ ወንጀል ሰርቷል ያሉት እስኪ አምጡና አጋልጡን። የትኛው ሰው ነው ያስገደለው? የትኛው ነው ግፍ የፈጸመው? የማነ ገንዘብ ተቀብሏል፣ በልቷል፣ ጠጥቷል ነው ላይበላ ነው ሰው አይደለም። አንተስ ምን እያደረክ ነው ያለው? ከየት አምጥተህ የምትተዳደረው? ትናንትና የተዋጣው የፈንቅል ገንዘብ አንተ አይደለም የተቀበላችሁት? ምን አይነት ማጭበርበር ነው?
እየሰራን ያለነው ገንዘብ እንድናገኝና ህይወታችን እንድንቀይር እንጂ ለጽድቅ አይደለም። እኔም ብሆን እየታገልኩት ያለሁት ለጽድቅ አይደለም። እኔ ተለውጬ አገሬን ብለውጥ እንጂ ለማንም ጽድቅ ብዬ አይደለም እዚህ የምታገለው። ሁላችንም የምንታገለው ለጽድቅ ከሆነ እስኪ አምጡት። እንዴ፣ ማን ነው ለጽድቅ የሚሰራው? ዶክተር አብይ ጠቅላይ ሚኒስትር የሆነው ለጽድቅ ይመስለናል እንዴ? ማንም ሀገሩን የሚያስተዳድረው ከፍተኛ ቦታ ላይ የሚገባው መጀመሪያ ራሱን ለመለወጥና ከዛ በኋላ ነው ህዝብህን የምትለውጠው። ልጁን፣ ትዳሩን፣ ህይወቱን ሳይለውጥ ማን ነው አንተን የሚለውጥህ? ይረዳዳን፣ በስሜት አንሂድ። ማን ነው ለጽድቅ የሚሰራው? ቄሱ እንኳን ደሞዝ አለው በአሁኑ ሰዓት፣ ጳጳሱ እንኳን ደሞዝ አለው። ምን ይሄ አይነት አስተሳሰብ ነው ያለን? ሰዎች ነን። የምንኖረው በልተን አይደለም እንዴ? ጠጥተን አይደለም እንዴ የምንኖረው? ለመብላት ለመጠጣት ገንዘብ ያስፈልገናል። መስራት አለብን። የማነ ደግሞ እየሰራ ያለው የፈንቅል አመራር በመሆን ነው። በስደት ሀገር በነበረበት ያንን ጥሎ ሀገሩ ገብቷል። አሁንም ይሄ ነው አጀንዳችን። ይህን አናስፋ። መሆን ያለብን መላው የኢትዮጵያ ህዝብ አሁንም ማመን ያለብን ፈንቅል የማነ የፈንቅል አመራር ነው ሆኖ ይቀጥላል ብቻ ሳይሆን እስከ መጨረሻው እሱ ነው። ጥፋትም ካለው ጥፋቱን እያረምን ወደፊት እንቀጥላለን እንጂ መሀላችን ላይ እርስ በርሳችን የምንበላላበት ለህወሓት እድል የምንሰጥበት ማንም የለም። ሁሉም የኢትዮጵያ ህዝብ አሁንም ከየማነ ጎን እንዲቆም ጥሪዬን አስተላልፋለሁ። የማነ የከፈለው መስዋዕትነት አንድም የፈንቅል አመራር የከፈለ የለም። አንድም አባል ነኝ የሚል የከፈለ የለም። የማነ እኮ በስደት ኑሮ ጥሎ ቀጥ ብሎ ሀገሩ ገብቶ መስዋዕት እየከፈለ አባቱ ተሰቃይቷል። ሚዲያ ላይ ወጥተዋል። አባቱ ስንት ግፍ ደርሶባቸዋል። ወንድሙ ታስሯል። ስንት ግፍ ደርሶባቸዋል። ቤተሰቦቹ ሁሉ ተሰቃይተዋል። ማን ነው ይሄን እየተደረገ ያለው? ምን ስላደረገ ነው? ህወሓትን ምን ያህል እንዳስጨነቃቸው አይደለም ይሄን የተደረገው? የማን አባት ነው ቴሌቪዥን ላይ የወጣው? እስኪ ንገሩኝ። የማን እናት ነች ቴሌቪዥን ላይ የወጣችው? ማን ያቀናል? የትኛው ኃይል አኑሮን እኛን? እውነታው ይሄ ነው ያለው። ዋናው መሰረቱ የፈንቅል አቅም ያለው ለህወሓቶች ፈንቅል የማነ ነው። ይህንን ወጣት መገፍተር ማንም አይችልም። ጥፋት አለው። ሁላችንም ጥፋት አለን። በየቀኑ በየሰከንዱ ጥፋት እንሰራለን። መኖር ስላለብን ግን እንቀጥላለን። ስህተቶቻችን እየታረም ደግሞ እንቀጥላለን። የማነ ወንጀል ፈጽሟል፣ ጭፍጨፋ ፈጽሟል ከህወሓት በላይ ብለህ የምትናገረው እስኪ የትኛው ህዝብ ነው የጨፈጨፈው? የትኛው ህዝብ ነው ያደረገው ግፍ የፈጸመው? አምጡና በማስረጃ እስኪ አምጡት። ሰው ያላየው ነው እንዲህ ህዝብ የሚጨፈጨፈው? ህወሓት እኮ በዜጎች ላይ አረመኔያዊ ግፍ የፈጸመ አይደለም እንዴ? ህወሓት እኮ ገንዘብ ሰረቅ ብለን አይደለም የከሰስነው። ህወሓት እኮ ብር አመነዘረ እኮ አይደለም፣ ሙስና እኮ አይደለም የተከሰሰው። ሙስናማ ኢህአዴግ እንዳለ በሙሉ እኮ ሙሰኛ ነው። ኢህአዴግ እንደሙሉ ሙሰኞች አልነበሩም እንዴ? ማን ነው ያለ በሙስና የተጨማለቀው? ብአዴን፣ ኦህዴድ፣ ማንኛው ነው? ደኢህዴን? እስኪ ንገሩን። ሙስና እኮ አይደለም ወንጀል፣ ግፍ፣ አረመኔያዊ ስቃይ በደህንነት መስሪያ ቤቱ የነበሩት አረመኔዎች ስርዓቱ እንዳለ ጨካኝነቱን አይደለም እንዴ? ማን ነው በጽድቅ የሚሰራው? እስኪ ንገሩን። እና አሁንም ፈንቅል የማነ ላይ የሄዳችሁበት ያላችሁ የህወሓት ቅጥረኞች መሆናችሁ ላረጋግጥላችሁ የኢትዮጵያ ህዝብ አሁንም ፈንቅል የማነን ከጎን በመሆን እየተደረገ ያለው ዘመቻ ልናወግዝ ይገባል። የስም ማጥፋት እየተካሄደበት ያለው ዘመቻ ሁላችንም ኢትዮጵያውያን ከጎን በመቆም ይህንን ለትግራይ ህዝብ መስዋዕትነት ለመክፈል ሀገሩ የገባው በኢትዮጵያዊነቱ የማይደራደረው ፈንቅል የማነን ከጎን በመሆን ግዴታችን ልንወጣ ይገባል። ይህን ነው የምንለው። አሁንም እየታየ ያለው የጌታቸው ረዳ በጣም አሳፋሪ እንደሆነ ብዙ ጊዜ አይተነዋል። እንግዲህ ነገ በትግራይ ክልል አቃቢ ህጎች ከጫፍ እስከ ጫፍ ማዕቀብ ያደርጋሉ። ስራ አይገቡም። የስራ ማዕቀብ ይደረጋል፣ ይዘጋል። በጣም የሚገርመው የትግራይ የአቃቢ ህጎች ደሞዛቸው 8747 ብር ነው። ኢትዮጵያ ውስጥ ያሉ አቃቢ ህጎች በሁሉም ክልሎች ያሉ 19,000 ብር ነው ደሞዛቸው። ተመልከቱት። አገር ቤት ያለውና ኢትዮጵያ ያለው ስታዩ በጣም ያሳፍራል። ህወሓት የሚከፍለውና በሌሎች ክልል የሚከፈለው ስታዩት 8747 ብር ይከፍላቸዋል። By the way አማኑኤል አሰፋ የሚባለው የፍትህ ቢሮ ሽሩሩ አሁን ደንግጠው ልመና ውስጥ ገብቷል። እንጨምርላችኋለን ደሞዛችሁ፣ እንደራደራለን። አማኑኤል አሰፋ ማለት ወንጀለኛ፣ ሙሰኛ፣ ሌባ፣ ሰራቂ ነው። የሁመራ የአንድ ቤተሰብ ልጆች ከ6 ሚሊዮን ብር በላይ ተቀብሎ እነዚህ ቤተሰቦች ህጋቸውን ካንስል ያደረገ ነው። የአማኑኤል አሰፋ ወንጀል ሙሉ በሙሉ በባንክ ደረሰኝ ገንዘብ የተቀበለበት በሙሉ ከ6 ሚሊዮን ብር ከአንድ ብቻ፣ ከአንድ ቤተሰብ ብቻ ነው። አማኑኤል አሰፋ የሚባለው የፍትህ ቢሮ ነው የምላችሁ። የትግራይ የፍትህ ቢሮ የሚባለው ከሁመራ ልጆች፣ ከአንድ አባት የተወለዱ ልጆች አከፋፍሎ አጣልቶ የአንደኞችን ገንዘብ 6 ሚሊዮን ተቀብሎ የነዛኞችን ያፈነ ወንጀለኛ ቡድን ነው ይሄ። 6 ሚሊዮን ከአንድ ቤት ተቀብሏል። እነዚህ ቤተሰቦች አሁን በፌዴሬሽን ምክር ቤቱ ላይ በዛን ሰዓት በነበራችሁ ኬሪያ ታፍኖቡ ነበር። አሁን ግን ፌዴሬሽን ምክር ቤት ተቀይሯል። ክስ መስርተዋል እንደ አዲስ። ድጋፍ አድርገንላቸው በግልጽ አሁን ሁሉንም መረጃ ይዘን በህግ እንይዛቸዋለን። ይሄን የሰራ ነው። የሁመራን ምላችሁ ሌላ ቦታ ብቻ አይደለም ነግራችኋለሁ። አንድ ሁመራ ቤተሰብ ላይ የአንድ የአባት ልጆች አባታቸው በሞተ ቁጥር የነዛ ቤተሰቦች ገንዘብ ሰርፎ ከአንደኞቹ ሙስና ተቀብሎ የአንደኞቹን ንብረታቸው እንዳይሰጡ አድርጎ ያሳገደ ወንጀለኛ ነው አማኑኤል አሰፋ ማለት። 6 ሚሊዮን ከአንድ ቤት ተቀብሏል። አማኑኤል አሰፋ የፍትህ ቢሮ የትግራይ እንግዲህ ይህ ነው። እንግዲህ እየለመነ ሹር የፍትህ ቢሮ ተብሎ የአንድ የህወሓት ቅጥረኛ 6 ሚሊዮን ተቀብሏል። ይህ ሰው ወንጀለኛ ብቻ ሳይሆን በህግ ነገ የሚጠየቅ ነው። ይህ ሌባ አማኑኤል አሰፋ የምነግረው ግልጽ በግልጽ ነው። የፍትህ ቢሮ፣ የትግራይ የፍትህ ቢሮ የህወሓት ቅጥረኛ ሆኖ እየሰራ ያለ ወንጀለኛ ቡድን ነው። ትናንትና በፌዴሬሽን ምክር ቤት ኬሪያ በነበረችበት ወቅት እዛ ሄደው እንኳን ሊከሱ ሲሉ በፌዴራል ደረጃ ያንን ክስ ያሰረዘ ወንጀለኛ ቡድን ነው አማኑኤል አሰፋ። ይህ ነው የአማኑኤል አሰፋ ማለት። እንግዲህ አሁን ለፌዴሬሽን ለአቃቢ ህጎች ገንዘብ ይጨመርባችኋል ምንትሴ ምንትሴ እያለ እያለቀሰ ያለው ምክንያቱም የወንጀለኛ እንግዲህ ይህ ነው አቃቢ ህግ፣ ይህ ነው የፍትህ ቢሮ የትግራይ ያለው ሌባ ሙሰኛ ከአንድ ቤተሰብ ብቻ 6 ሚሊዮን ተቀብለዋል። የአባት ልጆች አንደኞቹን ለመካድ የሰራው ስራ ነው የምነግራቸው ያሉት። ይህን አሁን በፌዴራል ደረጃ ተይዞላቸዋል። ጥሩ ደረጃ ነው ያሉት። ገንዘባቸው ብቻ ሳይሆን ሁሉም ነገር የተስተካከላቸው ያሉ ቤተሰቦቹ ጋር ተናግረን እንዲያውም እነሱን ማቅረብ እችላለሁ። በማስረጃ ነው የምንነጋገረው። ዝም ብለን ያለ ያውቀዋል። እሱ ከአንድ ቤተሰብ ብቻ 6 ሚሊዮን ብር ተቀብሏል። እና ይሄን ነው የሚመስለው ወንጀሉ። ከዚህ በኋላ አሁን ስለመሸ እንግዲህ ነገ ሰፋ አድርገን እንመጣለታለን። ኢትዮጵያዊነት ከዘር በላይ ነው። አሁን መሄድ ያለብን ስለ ኢትዮጵያዊነታችን ነውና ሁላችንም በአንድነት መቆም አለብን። ኢትዮጵያዊነት ከዘር በላይ ነው። ሁሉም ኢትዮጵያዊ ከፈንቅል የማነ ጎን መቆም አለበት። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው። ሰላም እደሩልኝ።